እንደ ኢትዮጵያ የመታመስ ተራው የአሜሪካ ሊሆን ይሆን? በእውቁ ደራሲና ዳይሬክተር አሌክስ ጋርላንድ በ25 ሚሊዮን ዶላር ባጀት ተሰርቶ ሰሞኑን ለእይታ የበቃው Civil War የተሰኘው ፊልም ገና ከመውጣቱ የተመልካችን ቀልብ በከፍተኛ ደረጃ ስቦ የአሜሪካንን የፊልም የደረጃ ሰንጠረዥ በጣጥሶ በአንደኝነት ተቆጣጥሮታል። ይህ ፊልም የሚያወራው በቅርቡ በአሜሪካ ስለሚፈጠር የእርስ በርስ ጦርነት ነው። የአሜሪካ ሚዲያና ጆርናሊስቶች በመንግስት የአፈና ቀንበር ስር ይወድቃሉ። የአሜሪካ ፍርድ ቤቶች በዋይት ሀውስ የሚታዘዙ የፖለቲካ ጉዳይ አስፈጻሚዎች ይሆናሉ። ፖለቲከኞች አጀንዳ ለይተው በጎራ ተከፋፍለው ይዘነጣጠላሉ። የአሜሪካ ጽንፍ የረገጡ የፖለቲካ ኃይሎች ደጋፊዎቻቸውን አሰልፈው ጦርነት ይገጥማሉ። የኮንሰርቫቲቭ ሪፐብሊካንስ ዋና መናገሻ የምትባለው ቴክሳስና ለከት የለቀቁ የዲሞክራቶች ዋና መናኸሪያ የምትባለዋ ካሊፎርኒያ ሁለት በአንድ ጎራ አብረው ይቆማሉ የማይባሉ ተቃራኒ ፖለቲካዊ አቋም ያረበበባቸው የአሜሪካ ክፍላተ አገሮች የጋራ ጥምር ሰራዊት ፈጥረው በዋሽንግተኑ መንግስት ላይ ይዘምታሉ። በመላ አገሪቱ አመጽ ይቀሰቀሳል። ጦሩ ሚና ለይቶ ይከፋፈላል። የአሜሪካ ጀቶችና ሚሳኤሎች አመጹን ለማብረድ በአማጺዎቹ ቁጥጥር ስር የዋሉ ከተሞችን ይደበድባሉ። የአሜሪካ መንግስት ወደ ለየለት አምባገነናዊ ወታደራዊ መንግስት ራሱን ይቀይራል። አማጺ አሊያንሶች በለስ ቀንቷቸው ወደ ዋይት ሀውስ ቤተ መንግስት ይገሰግሳሉ። አሜሪካ እርስ በርስ ተከፋፍላ ጽንፍ ወደ ረገጠ የፖለቲካ መጫረስና የህዝብ እልቂት ውስጥ ትገባለች። የታወቁ የጎልፍ መጫወቻዎች የስናይፐሮች መተኮሻ ምሽጎች ይሆናሉ። የነጻነት ሐውልት በላይዋ አሸዋ የሞሉ የምሽግ ጆንያዎች ተቆልለውባት፣ ዋርድያዎች ከባድ መሳሪያ ጠምደው የሚተኩሱባት ወታደራዊ ማማ ትሆናለች። በዋይት ሀውስ ያለው ግዙፍ የሊንከን መታሰቢያ ሐውልት በደማሚት ይፈነዳዳል። ሰላማዊ ሰዎች በታጣቂዎቹ በየጎዳናው በጅምላ ይጨፈጨፋሉ። ባጭሩ አሜሪካ በቅርብ ጊዜ ውስጥ ኢትዮጵያን ወይም ሶማሊያን ትሆናለች ይባላል። ይህ ፊልም እውነታውን አጉልቶ በአሜሪካኖች ዓይን ውስጥ በግድ እንዲያዩት ያስገደደ ፊልም ነው ተብሎለታል። ይህን ፊልም እየጎረፉ እያዩ ያሉ የአሜሪካ ፖለቲከኞችና ሕዝቡ ቆም ብሎ ሀገሩ ወዴት እያመራች እንዳለች እንዲመለከት ትልቅ የማንቂያ ደወል ነው በሚል ብዙዎች በአድናቆትም በድንጋጤም ፊልሙን እያዩት ይገኛሉ።
ቀናት በፊት ስለ አሜሪካኖቹ ወቅታዊ ፖለቲካ አደገኛ አዝማሚያዎች ያለኝን ሀሳብ ባካፈልኩበት ጽሑፍ ጥቂት የማይባሉ አሜሪካኖች አሁን እየተካሄደ ያለው በዲሞክራቶችና ሪፐብሊካኖች መካከል የተፈጠረ የሸፍጥ ፖለቲካና አደገኛ መጓተት ከቀጠለ አሜሪካ በቅርቡ ወደ እርስ በርስ ጦርነት ሁሉ ልትገባ ትችላለች የሚል ስጋት እንዳደረባቸው ተገልጾ ነበረ። እንግሊዛዊ የፊልም ዳይሬክተርና script ጸሐፊ አሌክስ ጋርላንድ በአጭር አነጋገር በፊልም ሰርቶ ያቀረበው ይህ ፊልም በትክክል በውስጤ የማስበውንና የተመላለሰብኝን አስፈሪ እውነታና ስጋት በሚገርም ሁኔታ ያስቀመጠ ሆኖ አግኝቼዋለሁ። አድንቄዋለሁምም ፈርቻለሁም። የእነሱ የፊልም ሰሪዎች አንደኛ በቤተ መንግስት ታዘው የጦርነት ፊልም በመስራት ብቻ አይወሰኑም። Critical thinker ናቸው። ቀላል የማይባሉ አሰላሳዮች፣ ያለውን የፖለቲካ አብጠልጣዮች፣ የህዝብን አስተሳሰብ ቀራጮችም ናቸው። እንዲህ ያሉ ፊልም ሰሪዎች ብዙ ጊዜ የእውነታውን ዓለም በፊልሞቻቸው ቀድመውት ይገኛሉ። ለህዝባቸው የታያቸውን ያመላክታሉ። ያላቸው የ imagination አቅም እጅግ ያስደንቃል። ይህን ፊልም በአይማክስ ስቱዲዮ መቅረቡም እጅግ ደስ የሚያሰኝ ነው። እኛ ሀገር ፊልሞች የሚገቡበት ፍጥነት ከአውሮፓና አሜሪካኖችም እንደሚፈጥን የምናውቅ እናውቀዋለን። እናም ያገኘው ፈጥኖ ቢያየው የሚያስደንቀው ይመስለኛል። ሰናይ ጊዜ ተመኘው።